ፕሬዝደንት ዶናልድ ትራምፕ ዛሬ ከሩሲያው አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር በአላስካ ተገናኝተው በዩክሬን ጦርነት ላይ ይወያያሉ። የልዕለ ኃያሉ አሜሪካ ፕሬዝደንት ዶናልድ ትራምፕ ይህንን ከፍተኛ ግምት የተሰጠውንና በአላስካ የሚደረገውን ውይይት ለመታደም ሽር ጉድ ሲሉ አንድ እርሳቸውንም አሜሪካንም ብርክ የሚያስይዝ ዜና ከወደ ሩሲያ ተሰምቷል። ይኸውም ሩሲያ በአይነቱ ለየት ያለ ብቻ ሳይሆን እስካሁን በሰው ልጅ ከተፈበረኩ የሚሳኤል አይነቶች ሁሉ እጅግ አስፈሪና አይበገር የተባለውን የኒውክሌር ሚሳኤል ልትሞክር እየተዘጋጀች ነው የሚል ዜና ነው። በሌላ በኩል ደግሞ የቀድሞው የአሜሪካ ፕሬዝደንት ጆ ባይደን የማይገመት ሰው ሲሉ የሚገልጿቸው ፕሬዝደንት ቭላዲሚር ፑቲን ትላንት ባደረጉት ንግግር የዶናልድ ትራምፕ አስተዳደር በዩክሬን ያለውን ቀውስ ለመቋጨት ብርቱ ጥረት አድርጓል ሲሉ እውቅና ሰጥተዋል። ፕሬዝደንት ፑቲን በስውር የአሜሪካን የመከላከያ ስርዓቶች ሁሉ ጥሶ ይገባል የሚባለውን ለየት ያለ ኒውክሌር ተሸካሚ ሚሳኤል ለመሞከር እየተዘጋጁ ባለበት በዚህ ወቅት በዛሬው የአላስካ ውይይት አሜሪካና ሩሲያ አዲስ የኒውክሌር መሳሪያ ቅነሳ ስምምነት ሊያደርጉ ይችላሉ የሚል ሐሳብ በትላንትናው ዕለት ወርወር በማድረግ በሰሙት አዲስ የሚሳኤል ሙከራ ዜና ብርካቸውን ለያዙት ትራምፕ የቤት ስራ ሰጥተዋል። ለመሆኑ ይህ ሩሲያ ለሙከራ እያዘጋጀችው ነው የተባለው አስፈሪው ሚሳኤል ስለምን ክንደ ብርቱ ናት ለምትባለው አሜሪካ ራስ ምታት ይሆናል? ዛሬ ይደረጋል በተባለውና የሩሲያና ዩክሬንን ጦርነት ለመግታት የተመለከተ ውይይት ላይ ምን አይነት ተጽዕኖ ይኖረዋል? ስለምንስ ፕሬዝደንት ፑቲን የኒውክሌር ስምምነት ጉዳይን አነሱ? የሚሉትንና ተያያዥ ጉዳዮችን በዓለም አቀፉ የትንታኔ ዝግጅታችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የሁለቱ የዓለም የኒውክሌር ጦር መሳሪያ ባለቤቶች ሩሲያና አሜሪካ ፕሬዝደንቶች ዛሬ በአሜሪካው 49ኛ ግዛት አላስካ ይገናኛሉ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያው አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር በአካል ተገናኝተው በመምከር በሩሲያና ዩክሬን ጦርነት ጉዳይ ላይ የሚያስተላልፉትን ውሳኔ ለመስማት ዓለም ጆሮውን አቅንቶ እየተጠባበቀ ነው። ከአውሮፓውያኑ 2021 ጀምሮ ባለፉት 4 ዓመታት ውስጥ ለመጀመሪያ ጊዜ የሁለቱ ሀገራት መሪዎች የሚገናኙበት ይኸው የአላስካ ውይይት ለ3 ዓመት ተኩል የተደረገውንና አሁንም እየተካሄደ የሚገኘውን የሩሲያ ዩክሬን ጦርነት ያስቆማል፣ ሁለቱ ሀገራትም የገቡበትን አጣብቂኝ ይፈታል የሚል ተስፋ ተጥሎበታል። ነገር ግን የጦርነቱ ገፈት ቀማሽና ከሁለቱ ተፋላሚ ሀገራት አንዷ የሆነችው ዩክሬንንና መላው ምዕራባውያን አጋሮቿን እንዲሁም በቀጥታም ይሁን በተዘዋዋሪ የጦርነቱ ዳፋ ሰለባ የሆነው ዓለም አቀፉ ማህበረሰብ የትራምፕንና የፑቲንን ውይይት ምን ያመጣ ይሆን እያለ በሚጠባበቅበት ወቅት ሩሲያ በአይነቱ ለየት ያለ አስፈሪ ሚሳኤል ልትሞክር ነው ሲሉ የደህንነት ምንጮችና ተመራማሪዎች አረጋግጠዋል ተብሏል። እናም ሩሲያ አዲስና አይበገር የተባለውን ይህንን ሚሳኤል በዚሁ ሳምንት ትሞክራለች፣ ለዚህም በዝምታ እየተዘጋጀች ነው በተባለበት በዚህ ወቅት የሩሲያው ፕሬዝደንት ቭላዲሚር ፑቲን የልባቸውን በልባቸው አድርገው በትላንትናው ዕለት የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር ጦርነቱን ለማስቆም ያደረገውን ጥረት በማድነቅ አሞካሽተዋል። ይህንን አይነቱን አስተያየት በሰጡበት ወቅትም ፑቲን ሩሲያና አሜሪካ በወሳኝ የኒውክሌር ጦር መሳሪያዎች ቅነሳና ቁጥጥር ላይ አዲስ ስምምነትን ማድረግ ይችላሉ ሲሉ ለትራምፕ ፍንጭ መስጠታቸውም ጉዳዩን ብዙ አንድምታ እንዲኖረው አድርጎታል። እዚህ ላይ የነገሩን ሰምና ወርቅ መፍታት የፑቲንን የኒውክሌር ቁጥጥር ስምምነት ሐሳብ፣ የዩክሬን ጦርነትና አዲስና ለሙከራ የተዘጋጀው የሩሲያው አስፈሪ ሚሳኤል ትስስር፣ የአሜሪካና የሩሲያ ቀጣይ ግንኙነት እንዲሁም የዩክሬን የድርድርና የኃይል ሚዛን ምን ላይ ያርፋል፣ ተጽዕኖስ የሚለውን ለመገንዘብ ያስችላል። ለዚህ ደግሞ የአዲሱንና የአስፈሪውን ሚሳኤል ጉዳይ እናስቀድም። ቡሬቬስትኒክ ሩሲያ በዚህ ሳምንት ሞክረዋለች ለተባለው አስፈሪ ሚሳኤል የተሰጠው ስያሜ ነው። ይኸው ቡሬቨስትኒክ የተባለው ሚሳኤል አስፈሪ የሚለው ቅጽል የተሰጠው ደግሞ እስካሁን የሰው ልጅ ከሰራቸው የጦር መሳሪያዎችና ሚሳኤሎች ሁሉ ለየት ባለመልኩ ኢላማውን ለመምታት በኒውክሌር ኃይል የሚምዘገዘግ፣ ኒውክሌርም የሚሸከም ብቸኛ መሳሪያ ወይም በኒውክሌር ጠበብቶቹ ቋንቋ nuclear powered and nuclear armed በሚል የሚገለጽ ነው። ይህ ሚሳኤል ከሌሎች የሚለየው ኒውክሌር ተሸካሚ ብቻ ሳይሆን በኒውክሌር ኃይል የሚምዘገዘግ ወይም የሚሰራ በመሆኑም ነው። እናም በሙከራው ውጤታማ መሆኑ ከተረጋገጠ ሩሲያን በዓለም ላይ ብቸኛዋ በኒውክሌር ኃይል የሚሰራ ኒውክሌርም የሚሸከም ሚሳኤል ባለቤት እንድትሆን የሚያስችልና የተፈለገውን ኢላማ ከየትኛውም የአሜሪካ ዘመናዊ የመከላከያ ስርዓት ቁጥጥር ውጭ በመሆን የሚያደባይ አስፈሪ የፈጠራ ውጤት ነው። ይህ ሚሳኤል በከፍተኛ ፍጥነት እንዲሁም በዝቅተኛ ከፍታ በመምዘግዘግ ለመከላከል ፋታ በማይሰጥ መልኩ ኒውክሌር የሚተፋ ሲሆን፣ የሩሲያ የኒውክሌር ሳይንስ ጠበብቶች የዓመታት የምርምር ውጤት ለሩሲያውያን ኩራት፣ ለተገዳዳሪዎቿ ደግሞ አስደንጋጭ የሞት መልአክ ነው። በተለይም በ175 ቢሊዮን ዶላር Golden Dome ወይም ወርቃማው ጉልላት የተሰኘና ጠፈር ላይ በተንጠለጠሉ ሳተላይቶች በተጠመዱ ጸረ ሚሳኤል መሳሪያዎች የታገዘ የመከላከያ ስርዓትን ለመገንባት የ4 ዓመት ፕሮጀክት ከጥቂት ወራት በፊት ይፋ ላደረገው የትራምፕ አስተዳደር ትልቅ መርዶ እንደሆነም ከወዲሁ እየተነገረ ነው። ለምን ቢባል ደግሞ ይኸው በኒውክሌር ኃይል የሚሰራ ኒውክሌር ተሸካሚ ሚሳኤል ድርብርብ የመከላከያ ስርዓቶችን እጅግ ከፍተኛ በሆነ ፍጥነት ጥሶ የሚገባና Golden Dome ንም ዋጋ ሊያሳጣ የሚችል በመሆኑ ነው። እዚህ ላይ እስካሁን የሰው ልጅ በደረሰበት የሚሳኤል ቴክኖሎጂ ደረጃም ሩሲያ በሰዓት 33,000 ኪሎ ሜትር የሚምዘገዘገውን አቫንጋርድ HGV የተሰኘውን አህጉር አቋራጭ ባለስቲክ ሚሳኤል በመያዝ ቻይናንና አሜሪካን በሁለተኛና በሶስተኛነት በማስከተል በአንደኛ ደረጃ ላይ መቀመጧን ልብ ይሏል። እናም ሩሲያ አሁን ልትሞክረው ነው የተባለው ቡሬቨስትኒክ ሚሳኤል ሩሲያ ካላት የዓለም ፈጣኑ አህጉር አቋራጭ ባለስቲክ ሚሳኤል አቫንጋርድ ጋር ሲደመር የበለጠ አይቀመሴ በማድረግ ተገዳዳሪዎቿም ቀና ብለው የማይደፍሯት ሀገር እንድትሆን ያስችላታል። ይህንን ሚሳኤልም ፑቲን The Invincible ወይም አይበገሬው ሲሉ ጠርተውታል። ይህ ሁሉ ሲሆን ግን ፑቲን ስራቸውን በዝምታ ሲሰሩና ሲያሰሩ ቆይተው አሁን ሚሳኤሉን ወደ መሞከሪያው ስፍራ ማለትም ኖቫይ ዘምሊያ ወደ ተባለ የፓንኮቫ የሙከራ ቦታ እንዲንቀሳቀስ አድርገውታል ተብሏል። ይህንንም መቀመጫቸውን በአሜሪካ ቨርጂኒያና ካሊፎርኒያ ያደረጉ ተቋሞች ላይ የሚሰሩ የዘርፉ ባለሙያዎች ከሳተላይት የተወሰዱ ምስሎችንና ከደህንነት ተቋማት የተገኙ መረጃዎችን አጣቅሰው ይፋ አድርገዋል። ይህ በእንዲህ እንዳለ ፕሬዝደንት ፑቲን ግን በትላንትናው ዕለት ዛሬ በሚደረገው የአላስካ ውይይት ሩሲያና አሜሪካ አዲስ የኒውክሌር መሳሪያ ቁጥጥርና ቅነሳ ስምምነት ማድረግ ይችላሉ ሲሉ ለዚህ አይነቱ ድርድር ዝግጁ መሆናቸውን ገልጸዋል። ፑቲን ጸጥ ረጭ ብለው በአንድ በኩል ከዩክሬን ጋር እየተዋጉ፣ በሌላ በኩል ደግሞ ሩሲያን በዓለም ላይ ብቸኛ በኒውክሌር ኃይል የሚሰራ ኒውክሌር ተሸካሚ ክሩዝ ሚሳኤል እውን ለማድረግ ለሙከራ እየተዘጋጁ፣ ደግሞም በዓለም ላይ ከፍተኛ ቁጥር ያላቸው አውዳሚ የኒውክሌር መሳሪያዎች ባለቤት የሆነችው ሩሲያ መሪ ሆነው ራሳቸው አዲስ ስምምነት ማድረግ እንችላለን ማለታቸው እንዲሁ በአጋጣሚ አሊያም ባፎለምታ የተናገሩት አይደለም። የኒውክሌር ጦር መሳሪያ ላይ ገደብ አለመቀመጡ ከማንም በላይ የሚያሰጋቸው ከሩሲያ ውጭ ያሉና በተለይም ከሞስኮ ጋር የሚፎካከሩትን አሜሪካንና ሌሎች ምዕራባውያን ሀገራት መሆኑን ፑቲን አሳምረው ያውቃሉ። አሳሪ ስምምነቶች አለመደረጋቸውም ሩሲያ ያላትን የኒውክሌር መሳሪያ በነጻነት እንድትጠቀም የሚፈቅድ በመሆኑ ብዙ የሚያሳስባቸው ጉዳይ አልነበረም። ነገር ግን የደህንነት ተቋሞቿ ሩሲያ አዲስ የኒውክሌር ሚሳኤል ሙከራ ለማድረግ እየተንቀሳቀሰች እንደሆነ በደህንነት ተቋሞቻቸው በኩል የሚደርሳቸው ፕሬዝደንት ዶናልድ ትራምፕ ግን ይህንኑ የኒውክሌር ስምምነት አጀንዳ ሊፈልጉት እንደሚችሉ ፑቲን ይረዳሉ። በዚህም ትራምፕ በዩክሬን የሚደረገውን ጦርነት ሩሲያ ታቁም ብለው ከፍተኛ ጫና ከማቅረብ ይልቅ ከኒውክሌር መሳሪያው ጋር በተያያዘ ያላቸውን ስጋት ሊቀንስላቸው በሚችለው ጉዳይ ላይ ትኩረት እንዲያደርጉ ሌላ አጀንዳ ለማቀበል ነው። ይህም ትራምፕ በዋናው የሩሲያና ዩክሬን ጦርነት ጉዳይ ላይ ትኩረታቸውን ከማድረግ ይልቅ በሁለትዮሽ ጉዳዮች ላይ፣ አለፍ ሲልም ከዩክሬን በዘለለ በራሳቸው ሀገር አሜሪካና በመላው ዓለም ላይ ከፍተኛ ጉዳት በሚያደርሰው ደግሞም ከማንም በበለጠ ሩሲያ በታጠቀችውና እየታጠቀችውም ባለው ኒውክሌር ላይ እንዲሆን ለማድረግ በማለም ነው። ይህ ደግሞ በዩክሬን እየተደረገ ያለውን ጦርነት ፑቲን ለማቆም ባይስማሙ እንኳን ከዚህ በፊት በአውሮፓውያኑ 2011 በአሜሪካና በሩሲያ መካከል የተደረገውንና በቀጣዩ ዓመትም የሚጠናቀቀውን ከዩክሬን ጦርነት የበለጠ ለዓለም አቀፉ ሰላምና መረጋጋት ስጋት በሆነው የኒውክሌር ጉዳይ እየተደራደርኩ ሌላ ማዕቀብ ሊጣልብኝ አይገባም የሚል ሐሳብን ለማቅረብም ምቹ መደላድልን ለፑቲን የሚፈጥር ይሆናል። እናም ጥያቄው አሁን ፕሬዝደንት ዶናልድ ትራምፕ የሩሲያ አቻቸው ትላንት ባቀበሏቸው አጀንዳ ላይ ትኩረታቸውን በማድረግ የሩሲያ ዩክሬን ጦርነትን ይዘነጉት ይሆን ወይስ ከጅምሩም የተሰናዱበትንና የተዘጋጁበትን የሩሲያ ዩክሬንን ጦርነት የማስቆም ዓላማ እውን አድርገው ይመለሱ? ውጤቱ በዛሬው ዕለት የሚታይ ይሆናል። ይህንኑ ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ቢቢሲ እንዲሁም ሲኤንኤንን በዋቢነት ተጠቅመናል።